የጥበብ ጎጆ ጎጆ የጥበብ ጎጆ የጥበብ ጎጆ።
ሰላም ሰላም፣ ጤና ይስጥልን አድማጮቻችን፣ እንደምንሰነበታችሁ። ዘወትር ሐሙስ በዚህ ሰዓት ወደ እናንተ የሚደርሰውን የኔ ለእናንተ የራዲዮ መሰናዷችንን ጀምረናል። ብርኬ እንዴት ነህ?
እንዴት ናችሁ ፊቄ? እንዴት ናችሁ ክቡራን አድማጮቻችን?
ክረምት የገባ አስመሰልከው።
አዎ ክረምት ያው በሰሞን ከተማችንም እንዲሁም ሌሎችን አካባቢ እያየ ነው እንግዲህ ወደ ዝናብ እየመጣ ነው ያለው።
አዎ የአየር ንብረት መለዋወጡ እየተመለከትን ነው የሚገኘው። ሙቀቱ በጣም ከባድ ነበረ። አሁን ደግሞ ቀዝቀዝ እያለ መጥቷል። ተመስገን ነው።
አዎ በየዓመቱ ያው መጋቢት ላይ ግን ዝናብ አይቀርም አይደል?
አዎ አይቀርም ብቻ ሳይሆን በነገራችን ላይ የሁዳዴ ጾም ከሚታወቅባቸው አንዱ መገለጫው ሙቀት ነው።
አዎ
ምክንያቱም ጾም በተፈጥሮ ራስን ማድከም፣ ከነበረህ ምቾት ራስን ዝቅ ማድረግ ነው እና እዛ ጋር ተያይዞ እንግዲህ የጾሙ ሁኔታን ይገልጸዋል ብዬ ስለማስብ ጾም ጸሎታችንን እንዲቀበልልን እንግዲህ አጥብቀን ጸሎት ማድረግ ነው የሚሻለው።
ወጣ ብለህ አዎ አዎ ሁላችንም በየሃይማኖቶቻችን መጸለይ ይገባናል።
አዎ
በዚህ ሳምንት እንግዲህ ያሳለፍናቸው አንዳንድ ነገሮች አሉ።
እስኪ የተወሰኑትን አንሳልኝ።
ያው ከዚህም መሀል እንግዲህ አራተኛው ፓትርያርክ ብፁዕ ቅዱስ አቡነ ማትያስ አቡነ መርቆሬዎስ ያው ስርዓተ ቀብራቸው ተፈጽሟል።
ተፈጽሟል።
እንዲሁም የአቡነ ኤፍሬምም ስርዓተ ቀብር ተፈጽሟል።
አዎ ታላላቅ ሰዎችን ያጣ ነው። ያው እንግዲህ ለነሱ ረፍታቸው ነው። ምድራዊ ላይ ቀሪ ለምንባለው ግን ሸክማችን ነው ትንሽ ከበድ የሚለው። ምክንያቱም አባቶች ሲኖሩ ነው፣ የአባቶች ጸሎት ነው የብዙዎቻችንን ኃጢአት ይቅር የሚያሰኝልንና እነዚህን አባቶች ማጣት በጣም ከባድ ነገር ነው።
እውነት ነው።
እሺ
አዎ ሌላው እንግዲህ በሀገር አቀፍ ደረጃ እንግዲህ የነበረው የ12ኛ ክፍል ፈተና ያው ውጤት ከዚህ በፊት ተነግሮ ነበር።
ውጤት ይፋ ሆኗል።
አሁን ደግሞ ወደ ዩኒቨርሲቲ ማለፊያ ውጤት ይፋ ሆኗል። እና በተለይ አሁን እኔ እንኳን እንዳየኋቸው የሆነ አካባቢዎችን ያማከለ ውጤት ማለት አይደለም የወጣው።
አዎ ያሳለፍንባቸውን ጊዜያቶች መሰረት አድርገህ መሆን አለበት። መግቢያ ውጤቶች ሲነገሩ ብዙ ጊዜ እንደዚህ አይነት ብዙ በማህበራዊ ሚዲያዎች ላይ ተመልክተህ ከሆነ በጣም ብዙ ሰው ነው ስሜቱን ሲገልጽ የነበረው። በተለይ ጦርነት በነበረባቸው እና በጠላት እጅ ገብተው የነበሩ አካባቢዎች ላይ የነበሩ ተማሪዎች እንደውም ሊበረታቱና ሊታገዙ የሚገባበት ሂደት መኖር እንዳለበት በርካቶች አስተያየት ሲሰጡ ነበረ። እኛም መልካም ነው የሚል ነገር አለን እዚህ ላይ።
አዎ እንግዲህ ቢያንስ እንግዲህ ትምህርት ሚኒስቴር የሆነ ነገር አይቶ
አዎ የተለያዩ መልእክቶች እየመጡ ነበረ። እንደው ካነሳነው አይቀር ዘመቻ ለህልውናው ጊዜ የተለያዩ አካባቢዎች ላይ እንግዲህ አንዱ በተለያየ መልኩ ነበር ሰው የሚዘምተው። አንዱ ከዘመተበት ሂደቶች ውስጥ ቤቱ ሆኖ ስንቅ በማዘጋጀት ትልቁን ሚና ሲጫወት ነበር እና አንዳንድ አስተያየቶች ተደጋጋሚ ይመጣሉ።
የስንቅ ዝግጅት አዎ
ከዚህ በፊት ለዘመቻ ህልውናው እየተባሉ የተሰበሰቡ እህሎች አሉ። በብዛት ደግሞ አንዳንዱ እህሎች የሚበላሹ ናቸው። እህል ብዙ ጊዜ ታፍኖ ሲቀመጥ ያብላል ይባላል አይደለ?
አዎ
እና ይበላሻል፣ ከጥቅም ውጭ ይሆናል። ይህ ማህበረሰብ ደግሞ ካለው ላይ ከተረፈው አይደለም ካለው ላይ ቀንሶ ነው ሲያካፍል የነበረው እና እንደዚህ በሆነበት ሰዓት እነዚህ የተሰበሰቡ ነገሮች ቶሎ ለሚመለከተው ክፍል መድረስ አለበት የሚል አስተያየቶች በተደጋጋሚ ይመጣሉና ትክክል ነው።
ካለው ላይ ነው ያካፈለው። በወቅቱ ቢያንስ ቢከፋፈሉ ቢሰጡ
መንግስትም ይሄን ነገር ትኩረት ሰጥቶ ሊሰራበት የሚገባ ትልቅ ነገር ነው። ምክንያቱም መጋዘን ሙሉ እህል አስቀምጠህ እንደተባለው አንዳንድ ቦታዎች ላይ የሚጠቆሙ ጥቆማዎች አሉ።
አዎ
እኛ የሰበሰብናቸው እንደዚህ ያደረግናቸው የሚሉ ሰዎች አሉ እና የሚባሉ ነገሮች እውነት ከሆኑና አጣርቶ ለሚመለከታቸው በተለይ እነዚህ የሚበላሹ ነገሮችን ልብስም ቢሆን እኮ ሲቆይ ይበጣጠሳል አይደል? ብል ይበላዋል እና
አገልግሎት ላይ ሳይውሉ።
አገልግሎት የሚውልበት መንገድ መደረግ አለበት። ዝም መባል የለበትም። ለዚህ ደግሞ ህብረተሰቡም ገፍቶ መጠየቅ መቻል እንዳለበት በዚሁ አጋጣሚ እናነሳለን።
አዎ ሌላው እንግዲህ ያው እየተደጋገመ የሚገኘው የመኪና አደጋ ነው። እንደምታየው በጣም እየጨመረ ነው የመጣው እና እንደ ሹፌሮቻችንም ያሉትን ነገሮችን እየፈተሻችሁ ትወጡም እግረኞችም ግራ ቀኛችሁን እያያችሁ ነገሮችን ብናደርግ የተሻለ ነው።
በጣም ስህተት ሲደጋገም አንዳንድ ጊዜ ትክክል እስከ መምሰል ድረስ የምታይበት ነገር አለ እና የመኪና አደጋና አሁን ለምሳሌ ሲደጋገም ሲደጋገም በመኪና አደጋ ሞቱ፣ በመኪና አደጋ ይሄን ያህል ሆነ ምናምን ተላመድ ነው የኛ የሆነ ነገር አድርገን ያዝነው እና መለማመድ ደግሞ መጥፎ ነው።
መጥፎ ነገሮችን ስትለማመዳቸው ያንተ የሆኑና እነዛን ነገሮች ማድረግ አስነዋሪ የሚሆንበት፣ ትናንት በቀላሉ የተለማመድነው ነው መጥፎነታችን ዛሬ አብቦ በማህበራዊ ሚዲያም በተለያዩ platform ኦች ላይ የምንመለከታቸውን አሰቃቂ ተግባራቶች የምንመለከተው ትናንት በትንሹ በምኔ በተቀጣሁ የሚል ተረት አለ እና ከትንሿ ነገር ጀምረህ ራስህን መቆጣት ካልቻልክ ያ ነገር እያደገ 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 ትሄድና መጥፎ ነገርን ትለማመደዋለህ።
ዛሬ የትና የት ደርሶ
አየህ፣ ያን ነገር መለማመዳችን መጥፎ ነው እና መኪና አደጋ ላይም ይህን ነው እየተመለከትኩት ያለሁት እኔ።
አዎ ትኩረት እየተሰጠበት አይደለም።
አይደለም የአንድ ሰሞን ብቻ ነው የትራፊክ ቀን ሲከበር ወይንም የሆነ ነገር ወይንም ያንተ የኔ የሆነ ሰው ሲሞትብን ብቻ ነው ዋይ ዋይ የምንለው፣ ግን ይሄ ተገቢ አይደለም። በቃ አሽከርካሪውም እግረኛውም መጠንቀቅ ባለባቸው ልክ ሊጠነቀቁ ይገባል። ህግ አስከባሪዎችም ደግሞ ለይምሰል ህግ ማስከበሩ ትርጉም የለውም። በደንብ ህግን በማስከበር ሂደት ላይ በፊት ቀበቶ እኔ ብዙ ጊዜ ሹፌሮች ጋር ይሄን ፕሮግራም እያሽከረከሩ የሚያዳምጡን ይኖራሉና ትራፊክ ሳይሆን ብቻ ቀበቶ የሚያስሩ ሰዎች ምን አይነት ህሊና ነው ያላቸው እላለሁኝ። ገብቶሃል? ራስን በራስህ የምትሸውደው እንግዲህ ቀበቶ ሳታስር ቀርተህ ለሚደርስ አደጋ ተጎጁ ትራፊክ ፖሊሱ አይደለም ወይንም ሌላ ሰው አይደለም።
አዎ
የመጀመሪያ ተጎጁ አንተ ነህ የምትሆነው። ትተህ የምትሄደው ቤተሰብ አለ፣ የሚበተንብህ አለና በዚህ ሂደት ላይ የሆነን አካል አይተህ ህግን ለማክበር የምታደርገው ጥረት ተገቢ አይደለም። ስለዚህ እባካችሁ እባካችሁ በየዕለቱ የምንሰማው የትራፊክ አደጋ ብዙ ሰዎችን ህይወት እየነጠቅን ነው።
እንዲሁም አሁን ያየናቸውን በአምቡላንስ ታማሚውን ይዞ ሲሄድ ከሌላ መኪና ጋር ተጋጭቶ ከውስጥም ያሉትም ሌሎችንም ሁሉ በቃ ሁላቸውም ነፍሳቸውን ያጡበትን እንኳን ትልቁን ነው የምናየው። እና አንዳንዴ ቅድሚያ ለምንሰጣቸው ለእሳት አደጋ ለአምቡላንስ ምናምን ልክ ድምፃቸውን ስንሰማ መንገድ የመክፈት ነገር ቢኖር፣ እንዲሁም ደግሞ አሁን በተለይ የትርፍ ነው። አሁን ከሀገር ሀገር ስትሄድ ምን ስትሄድ አሁን አንዳንዱ በቃ ተጨናንቆ የሚሄድም አለ። ተሳፋሪውም የመኪና እጥረት ስላለ ነው ምንድነው እያለ ግን አደጋ የሚደርሰውን ነገር ወደኋላ አለማየት ነው። ባለንብረቱም ተሳፋሪውም ምን ያህል ነገሮችን እንደሚያጡትን ባለመገንዘብ አሁን የምናያቸውን አደጋዎች እየደረሱ ነው የሚገኙት።
ወደ ቀልባችን ሰብሰብ እንበል ነው የሚባለው።
አዎ
ሰው ከቀልቡ ወጣ ሲል፣ በራሱ ምህዋር ውስጥ አልሆን ሲል ነገሮችን የሚመለከትበት የሚረዳበት አግባብ ትክክል ሳይሆን እናገኘዋለንና ይስተካከል። የዛሬ ርዕሳችን ላይ እንግባ።
አዎ እንግዲህ የዛሬ ዓመት ስለ ዓለም የሴቶች ቀን አክብረን ነበረ፣ መረጃዎችን አነሳን ነበረ።
አይ ዛሬ ሳምንት የነበረን ፕሮግራም አዎ ሴቶች ላይ ነው የጀመርነው እና እንግዲህ ስለ ሴቶች ጥንካሬያቸው፣ ብርታታቸው፣ ለዚች ዓለም ያላቸውን አስተዋጽኦ ባለፈው ሳምንት በነበረን ፕሮግራም ላይ በደንብ አድርገን አውርተናል።
አዎ እንግዲህ ይሄ ወር ደግሞ ለእነሱ ሰጥተን በተለያየ ነገሮች ርዕሰ ጉዳይ ይዘን እንደምንመጣም ለአድማጮች ቃል በገባነው መሰረት እነሆ ዛሬ አዎ ሙሉ ለሙሉ ለእነሱ የተሰጠ ነው።
አዎ ርዕስ አዎ መጋቢት ሙሉ ለሙሉ የነሱ ነው። አዎ ስለዚህ እንግዲህ የመጀመሪያው ሴቶች ላይ የሚኖረው ነገር እርግዝና ነው። የመጀመሪያ ርዕሳችን ያደረግነው እና የዛሬ ርዕሳችን በእርግዝና ወቅት ሊታዩ የሚችሉ የተለመዱ የስነ ልቦና ችግሮች ምን ምንድን ናቸው የሚሉትን ነው የምናነሳው። እዚህ ጋር ተያይዞ ደግሞ ስለ እርግዝናም ስለ እናትነት የሆነ የሆነ ነገር እናወራለን።
አዎ እንግዲህ ትልቁ በተለይ ከወንዶች ተለይቶ የተሰጣቸው ጸጋ ለሴቶች ያው እናትነትን ያው አርግዞ ማየትን በቃ አምጦ ልጅ መውለድን ነው። እና ያን ላይ ደግሞ ስነ ልቦና ላይ ምን ምን ነገሮችን ይጎዳል፣ ከዛ በኋላ መፍትሄውስ የሚለውን ደግሞ በዛሬው ርዕሰ ጉዳያችን ሰፋ አድርገን የምናየው ይሆናል።
አዎ ፈጣሪ ከፈጠራቸው ፍጥረታት ውስጥ ካደረጋቸው ተግባራት ከሰራቸው ተአምራቶች ከሁሉ ነገር በላይ ይህ ጥበቡ እጅግ ይልቃል ይላሉ አባቶች። እንግዲህ ሰውን ያክል ነገር በአንዲት ማህፀን ተወስኖ እሱም ደግሞ ተወልዶ እንደገና መልሶ ራስን መተካት ምን አይነት ጥበብ እንደሆነ ተመራምረን ልንደርስበት የማንችል የደረስንበት ሲመስለን የሚርቀን እጅግ የሚያምር ቅኔ የሆነ ነገር ነው እና የደረስክበት ይመስልሃል የፈጣሪን ጥበብ ብዙዎች የደረሱበት ይመስላቸዋል።
በጣም ከባድ እና አዎ አሁን በቴክኖሎጂ መራሽ በቃ ምን የቀረው ነፍስ መዝራት የሚለው ነገር ነው።
እኮ እሱ እኮ ነው ጥበብን የደረስክበት ሲመስልህ ይርቅሃል።
ሄደህ ሄደህ አዎ
ጥበብ የፈጣሪ የሰው ልጅ ጥበብ እኔ አንተ የደረስክበትን ጥበብ ልደርስበት እችላለሁ። አንተ የሰራኸውን ነገር ልተገብር እችላለሁ። ደርሼም እኩል አንተ ጋር እንደውም ሲሆን ሲሆን በልጬህ ልሄድ ሁሉ እችላለሁ።
የጊዜ ጉዳይ የሚጫወተው ነገር ነው የሚያወሩት።
የጊዜም ጉዳይ ነው፣ የእውቀትም ጉዳይ ነው። እንግዲህ ብዙ ነገር ነው። ምን ይባላል መሰለህ የሰው ልጅ ይሄ በትምህርት የሚያገኘው እውቀቱ 30% ድረስ የሚሆን ነው። 70% የሚሆነው ግን በተፈጥሮ የምታገኘው ነገር ነው።
በተፈጥሮ የሚሰጠው ነው። አዎ
በተፈጥሮ የሚሰጥ ክሂል ነው እና ያን ነገር ፈልጎ ማግኘቱ ነው። ከእግዚአብሔር ወይም ከፈጣሪ የምታገኘው ጥበብ ግን ልደርስበት ወይንም የደረስክበት ሲመስልህ እጅግ ከደረስክበት በላይ ደግሞ በእጥፍ ይርቅሃል።
እጅግ ይርቃል።
እና የእሱ ጥበብ እንዲህ በቀላሉ የምንደርስበት አለመሆኑን ያሳየበት ጥበቡ ነው። እና ስለዚህ ጥበቡ ነው የምናነሳው። እናቶች በእርግዝና ወቅት የሚገጥሟቸውን የስነ ልቦና ችግሮች የተወሰኑትን ሙሉ ማንሳት ባንችልም አንኳር አንኳር የምንላቸውን ነጥቦች በክፍል ከፍለን እንመለከታቸዋለን። እዚሁ ጋር ተያይዞ ደግሞ አሉባልታዎች ምን ምንድን ናቸው? በእርግዝና ወቅት ሴቶች ወደ እርግዝና ሲገቡ የሚነሱ 10 አሉባልታዎች አሉና ከማህበረሰቡ የሚመጡ አንድ ሁለቱን እናንሳቸውና ሙዚቃ ጋብዘን እንመለሳለን።
ያው ከማህበረሰቦች የሚፈልቁትን። አዎ። እሺ።
የመጀመሪያውን እስኪ አንሳው።
የሆድ ቅርጽ የህፃኑን ጾታ ያሳያል።
በጣም ግርም የሚልህ ነገር ይባላል እኮ፣ ሆዷ የነፍሰ ጡር እናት ሆድ ወደፊት ሹል ከሆነ ወንድ ልጅ ነው፣ እንደዚህ እንትን ካለ ሴት ነው ምናምን።
እህ። ሴት ልጅ ነው ብሎ የመላምቶች።
ይሄ በሳይንስ የተረጋገጠ እንዳልሆነ የሚያሳይ ነው። ነፍሰ ጡር ሴት ለሁለት ፍጥረታት ነው የምትመገበው እና በደንብ የሁለት ሰው ያህል መብላት አለባት ምናምን የሚል ዝም ብሎ ተረት የሆነ ከእውነታ ግን የራቀ ነገር አለና ምንጊዜም ልጁ የሚመገበው ከእናቱ በሚደርሰው እንደማንኛውም በሚደርሰው የእሷ አካል ነው።
እህ።
ገብቶሃል?
እህ። አንድ አካል ስለሆነ
ሁለቱ አንድ አካል ሆኖ ነው የሚቆየው እና አብሮ እሷ የተመገበችውን ነው የሚመገበው እንጂ ይሄ ለልጅየው፣ ይሄ ለእናቲቱ፣ ይሄ ለእንትና እየተባለ የሚሰጥ ነገር የለም። ይሄ ስለሆነ ነው ለምሳሌ እነዚህ አልኮል መጠጦችን መጠጣት የሚባለው።
የተከለከለ ነው የሚለው በእርግዝ አዎ።
ግን ምን ይላሉ መሰለ፣ አይ ትጠጣ ምናምን እንደውም ጡቷ ወተት በደንብ እንዲኖረው ያደርጋል የሚሉ
እህ። ወር ራሱ የሚያስቀምጡለት እኮ አለ። እስከሆነ ወር ድረስ ጠጣና እዛ በኋላ ችግር።
ድረስ መጠጣ። ይሄ በሳይንስ የተረጋገጠም አይደለም። እንደው ዝም ብሎ ህብረተሰቡ ከተለምዶ የሚያነሳቸው ነገሮች ነው እና ጥሩ አይደለም። የምግብ ፍላጎት የቆዳ ላይ ነጠብጣቦች ያስከትላሉ። ይሄ ሽታ ነው የሚባለው በተፈጥሮ ምግብ የሆነ ነገር አምሯት የሆነ ቦታ ላይ እጇን ከነካች እዚህ ላይ የምግቡ ምልክት እና ፊትሽን እንዳትነኪ ምናምን ልጅየው ላይ ያልሆነ ቦታ ላይ እንዳይወጣበት ምናምን የሚሉ ነገሮች አሉ።
እህ። ይወጣል ይወጣል። እህ። ሌላ በእርግዝና ወቅት የግብረ ስጋ ግንኙነት መፈጸም አደገኛ ነው ተብሎ ይታሰባል። ያው እንትን አለው የተቀመጠለት እንደ ሳይንስም።
የራሱ የሳይንሳዊ እንትን አለው። ማቅለሽለሽ የሚከሰተው ጠዋት ጠዋት ብቻ ነው ብለው የማመን ነገር አለ። እንግዲህ ነፍሰ ጡር እናት የሚያቅለሸልሻት ጥሩ ስሜት የማይሰማት ጠዋት ጠዋት ነው እንጂ ከዛ ውጭ ምንም ነገር የለም።
የለም።
እና ሌላ ከሆነ ኧረ እባክሽ አትቅበጭ ምናምን አይነት ነገር ይነሳ።
በእሱ ሀሳብሽ እንዳይባል የልብ ህመም ካለብዎ
በጣም የሚገርመኝ አባባል እሱ ነው ደግሞ።
ህፃኑ ረጅም ፀጉር ይኖረዋል ማለት ነው።
ይሄ
ይሄ ከባድ በቃ የማይገናኝ ማለት ነው።
ምንም የማይገናኝ ተራ ተረት ነው።
ጭራሽ
እንደውም አንዳንዶች ይሄ አሁን ሽታ ምናምን የሚባለው ነገር እንግዲህ ሳይንሱን የማመን ያለማመን ወደ ባህሉም ወደ እምነቱም የሚሄድ ነገሮች ይኖሩታል እና እውነትም የሚመስሉ ነገሮች ሊኖሩት ይችላሉ።
የሚሄድ የሚያዘነብለው
ይሄኛው ግን እናቲቱ የልብ ህመም ልጅየው ረዥም ፀጉር ኑሮት ከተወለደ እናቲቱ ልብ ህመሟን ነች ማለት ነው።
ታማ
ወይንም ልብ ህመሟን የሆነች እናት የምትወልደው ልጅ ፀጉረ ምናምን የሚባለው ነገር ይሄ ከምንም እንደው።
ፀጉሩ አጭር ነው። አዎ።
ሌላው እኔ ብዙ መጽሐፍቶችን አነበብኩኝ በዚህ ጉዳይ ተያይዞ እንደው ምንድን ነው ምክንያቱ የሚለውን ነገር አሳማኝ ምክንያት አላገኘሁበትም። ግን እናቶች ብትነግራቸው ብዙ እናቶች ጋር አወራሁና የድር ምናምን እናንተ ልጆች የሚነግሯችሁን አሰሙም አይነት ነገር ነው መልሳቸው።
እም።
ማሸነፊያቸው እሱ ነው። ምን ይላሉ መሰለ፣ እርጉዝ ሴት ባለችበት ቤት ውስጥ ድመት ሊኖራችሁ አይገባም፣ ድመት ካለች አባሩ፣ እርጉዝ ሴት ካለች ምናምን የሚል ነገሮች አሉና እኔ ምን እንደሆነ ምክንያቱ ሊገባኝ አልቻለም። ይህም ምንም የሚያገናኘው ነገር የለም።
ነፍሰ ጡር ሴቶች ቀበቶ ማድረግ የለባቸውም።
ይሄ በተረት ደረጃ ሊባል ይችላል።
ይሄ
ግን አሁን እንደኛ ሀገር መቀነቷን ጥብቅ አድርጋ ሆዷን እንቅ አድርጋ ብታስረው ይሄ ትክክል ላይሆን ይችላል።
ሸብ አድርገህ እህ።
መቀነት አታደርግም አይደለም። አሁን ቀበቶ የሚለውን ሳይንስ እንተውና ስለ መቀነት እናውራ።
ወደ መቀነት ስንወርድ።
እናትነት ላይ እያወራን ነዋ።
እህ።
ሳይንስ ላይ ያለው ቀበቶ ይበል እንጂ ወደኛ ሀገር ስትመጣ ደግሞ መቀነት እናቶቻችን ያደርጋሉ እና ያን ነገር ማድረጋቸው ጥብቅ አድርገው ማሰራቸው ምናምን ተገቢ እንዳልሆነ ይሄ
እህ። በተለይ እንቅስቃሴ በሚያደርጉበት ሰዓት አዎ።
በእርግዝና ወቅት አካላዊ እንቅስቃሴን ማስወገድ የተሻለ ነው። ይሄ ፈጽሞ ስህተት ነው።
እና
እንቅስቃሴ ማድረግ አስፈላጊ ነው። በምጥ ጊዜም ይሄ በቅድመ ወሊድ ጊዜም በድህረ ወሊድ ጊዜ የሚኖረውን ነገር እናቲቱን ጤናማ ለማድረግ የዚህ ነገር መኖሩ አስፈላጊ ነው።
እህ። እንደውም እዚህ ላይ ትኩረት እንዲሰጠው ነው እኛም እንደውም የምንፈልገው።
ትኩረት ቢሰጠው መልካም ነው። ልጅ ልትወልዱ ላሰባችሁ፣ ለማውለድ እቅድ ላላችሁ እናቶች የሚሆን ፕሮግራም ነው ዛሬ ያዘጋጀ ነው።
እህ።
እኛ ጋር እንደምትሆኑ ተስፋ እናደርጋለን። ቶፊቅና ብሩክ አብረናችሁ ቆይታ እናደርጋለን። ሀብታሙ ቴክኒኩን እየተቆጣጠረ እኛ ጋር ቆይታ ያደርጋል። 0909060600 ላይ የጽሁፍ መልእክታችሁን ልታደርሱን ትችላላችሁ። ከተከታዩ ሙዚቃ በኋላ ተመልሰን እንገናኛለን።
ወላጅ እናት ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች። ከራሷ አስበልጣ ልጇን።
ስለ እናትነት ከዚህ ሙዚቃ በላይ በደንብ የሚገልጸው ነገር ይኖራል ብዬ አላስብም። ብዙዎች ስለ እናት ስታነሳቸው ብዙነሽን ቅድሚያ ያነሳሉ። የእናት ውለታዋ የተሰኘ ሙዚቃዋን በጣም ነው የሚወዱትና ለዛም ነበር የጋበዝናቸው።
በትክክል።
የዛሬ ርዕሳችን በእርግዝና ወቅት ሊታዩ የሚችሉ የተለመዱ የስነ ልቦና ችግሮችን ነው የምናነሳው። በይዘት ደረጃ ያስቀመጥናቸው ነጥቦች ይኖሩናል። ባለን ሰዓት ፈጠን ፈጠን ብለን የምናነሳቸው ናቸው። በእርግዝና ወቅት ሊታዩ የሚችሉ የተለመዱ የስነ ልቦና ችግሮች ምን ምንድን ናቸው የሚለውን ስንመለከት የመጀመሪያው ነፍሰ ጡር ሴቶች ላይ ድብርት ይታያል፣ ወይንም ድባቴ የምንለው ነገር የመጀመሪያው የምናየው ነው። በእርግዝና ወቅት የጭንቀት መዛባት ሊኖር ይችላል። የሽብር ጥቃቶች ሊኖሩ ይችላሉ። ይሄ በዚህ በቋንቋው የሚገለጽበት ሁኔታ እንዳለ ሆኖ በኋላ በደንብ እንገልጸዋለን። ይሄ ግትር አስገዳጅ ችግር የምንለው ደግሞ ይኖራል። አማርኛ ወርዳቸው አንዳንድ ጊዜ ለየት ይላሉ።
ወደ
አጠቃላይ የጭንቀት በሽታ ሊኖር ይችላል። እንግዲህ ማህበራዊ ፎቢያ ሊኖር ይችላል። በእርግዝና ወቅት የአመጋገብ ችግር ትልቁ ብዙዎች እናቶች ላይ የሚያጋጥም ነገር ነው። Bipolar disorder ን ደግሞ አብረን እናነሳለን። እንግዲህ ይሄን ለመከላከል ደግሞ ምን መደረግ አለበት ስለሚባለው ነገር በሰፊው እያነሳን ቆይታ እናደርጋለን።
አዎ እንግዲህ እነዚህ ነጥቦችን እያንዳንዱ ሀሳቦችን እየገለጽን የምናቀርብ ይሆናል።
አዎ እንግዲህ ወደዚህ ስንገባ እርግዝና አብዛኛውን ጊዜ በዓለም ላይ አዲስ ሕይወት መምጣቱን በጉጉት በመጠበቅ ለአብዛኛው ሴቶች የደስታና የደስታ ጊዜ እንደሆነ ይነገራል። እነርሱም ምን አይነት ስም እንደሚሰጥ ወይንም የሚወለደው ልጅ ምን አይነት ስም እንደሚኖረው፣ ምን አይነት ልብስ እንደሚገዛለት፣ ሲያድግ ምን መሆን እንደምትፈልግ አባቱን መምሰል ከቻለ መገመት ይችላሉ። ነፍሰ ጡር መሆናቸውን ሲያውቁ ደግሞ ሊታዩ የሚችሉ ብዙ አዎንታዊ ሀሳቦች አሉ እና በጥቂት ወር ውስጥ የሚታዩ ነገሮች ናቸው።
የሚታዩ ነገሮች
በእርግዝና ወቅት ሊያጋጥሙ የሚችሉ መልካም የሚባሉ ነገሮች እንዳሉ ሆነው ግን አንዳንድ ጊዜ የስሜታዊ ስሜት መውጣት መውረድ እንመለከታለን።
የማሳየት ነገሮች።
እንግዲህ ስሜታዊና እዚህ ላይ የሚታዩ ነገሮችን አንድ ባንድ እንመልከታቸው።
እሺ፣
ነፍሰ ጡር እናቶች ላይ የሚታይ የመጀመሪያው ድብርት ነው።
በጣም ትልቁ እንደውም በደንብ መብራራት የሚችለው ይሄ ነው።
አዎ አዎ
ማለት ብዙ ጊዜ በቃ ያን ነገር መታየት ከጀመረ በኋላ ራሳቸውን የሚሸሽጉበትም ነጥብ አለ።
ትክክል።
ችግሮችንም ሌሎች ጋር እንዳይጋሯቸው ለብቻቸው ሆኖ መጋፈጥ የሚለውን ነገርም አለና እንደውም ያየ ከሆነ በቃ ባሎቻቸውን ከስራ ከምን እየጠሩ ልክ walk የማድረግ ነገር፣ ብዙ ነገሮችን አብሮ ለማሳለፍ መሞከር እና እነዛ ነገሮች ጭንቀታቸውን እንደውም እየቀነሰ ይመጣል።
አዎ እውነት ነው። አንዲት ነፍሰ ጡርን ሴት የምትሰቃይ የመሆን እድሉ ከፍተኛ የመንፈስ ጭንቀት ነው ካልን በእርግጥ አያስደንቅም። የስሜት መቃወስ በእርግዝና ጋር በጣም የሚዛመድ አይነተኛ በሽታ ነው። ብዙዎቹ የመንፈስ ጭንቀት ምልክቶች እንደ መደበኛ የእርግዝና ምልክቶች ሊመስሉ ይችላሉ። ለምሳሌ እንደ እንቅልፍ ሁኔታ ለውጦች፣ የምግብ ፍላጎት ወይንም ኃይል ማጣት። ወደ 70% የሚሆኑ ሴቶች በእርግዝና ወቅት አፍራሽ ስሜቶቻቸውን ያሳያሉ። 14% የሚሆኑት ደግሞ በ32 ሳምንታት ውስጥ ለድብርት የምርምር መስፈርቶች እንደሚያሟሉ ታይቷል። እንግዲህ አንድ ሰው ድብርት አለበት ወይንም ድባቴ ውስጥ ነው ለማለት የሚታዩ ምልክቶችን በ32 ሳምንታት ውስጥ አንዲት እናት ልታሳየው ትችላለች። ከ35 እስከ 36ኛ ባሉት ሳምንታቶች መካከል ሲሆኑ ይህ በመቶኛ ወደ 17% ያድጋል። እንግዲህ ከ14% ወደ 17% ከፍ እያለ ይመጣል ማለት ነው።
እየጨመረ ነው የሚመጣው ማለት
የመጀመሪያና ሶስተኛው ሴሚናሮች ሴቶች በጣም የተጎዱና የተጨነቁ መሆናቸውን የሚገልጹባቸው ናቸው። የእርግዝና ጊዜ ከተቀበለችበትና ድንገት የሚወለዱ እንደምትወልድ ካወቀች ደግሞ ይህ ነገር ከፍተኛ ሊሆን ይችላል። ማለትም ቅድመ የሚባሉ ዝግጅት በማይኖርበት ሰዓት እንደዚህ አይነት ነገሮች ሊስተዋሉ ይችላሉ።
ነገሮችን።
አንዲት ነፍሰ ጡር ሴት በድብርት እንድትሰቃይ ከሚያስከትሏት ምልክቶች መካከል የድብርት ታሪክ፣ ጸረ ድብርት መድኃኒቶችን ከመውሰድ ማቆም፣ የድህረ ወሊድ ድብርት ታሪክና ከዚህ በሽታ መታወክ ታሪክ ጋር ተያይዞ እነዚህን በዚህ የምርመራ መታየት አስተዋጽኦ የሚያደርጉ የስነ ልቦና ማህበራዊ ግንኙነቶች አሉ። ለእርግዝና አሉታዊ አመለካከት፣ ማህበራዊና የቤተሰብ ድጋፍ እጥረትና አዳዲስ ህፃን ካለመላመድ ወይንም ከቤተሰብ አሉታዊ ግንኙነት ጋር ተያይዞ እንደዚህ አይነት ነገሮች ሊከሰቱ ይችላሉ። በተለይ አንተ ቅድም እንዳልከው የብቸኝነት መሰማት፣ እኔ ነፍሰ ጡር በቃ እንዴት ነው የምወልደው፣
የሆነ የህይወት ዑደቶች ወደ አንድ step የሚሄዱበት ስለሆነ እንደዛ ጓደኛ ጋር ከምን ጋር ሲያሳልፉት የነበረው life ይገደብና ወደ ብቸኝነት ነገራቸው ይመጣል።
ቀጣይ የሚመጡ ነገሮች ነው ስለሆነ በተለይ እውነት ነው። አዎ፣ ቅድመ ዝግጅት ከሌለ ደግሞ በጣም ሊያስቸግር ይችላል። ስሜታቸው ሊለዋወጥ ይችላሉ። ቤተሰብ ጋር በተለይ አሉታዊ አስተሳሰቦች ካሉ ቤተሰብ ላይ ህፃናትን ለቤተሰብ ያላቸው ምልከታን እነዚህ ነገሮች መልካም ካልሆኑ፣ ሁለተኛ አካባቢ ሰላም ካልሆነ፣ ለምሳሌ አገር ሰላም ካልሆነ ምናምን የምታስበው ነገር ነፍሰ ጡር ሆና አዎ የመካፍ ቶሎ ሆድ ሊብሳቸው ይችላሉ ሁሉ እኔ እንደዚህ ሁኜ ምናምን።
በምትሰማቸው በምታያቸው ነገሮች እነዚህ ተወልደው እንዴት ነው የሚሆኑት ሁላ ጭንቀት ትገባለህ።
አዎ ነፍሰ ጡር ሴቶች ላይ የመንፈስ ጭንቀት የሚያስከትለው ውጤት በጤንነታቸውም ሆነ በጽንሱ ላይ ተጽዕኖ ያሳድራል። አሁን እነዚህ አይነት የእንትን መለዋወጥ፣ የስሜት መለዋወጥ ከነሱም ጤንነት ባለፈ ከጽንሱም ላይ ደግሞ፣ በነገራችን ላይ አንድ ህፃን ከመወለዱ በፊት በነበረው በእርግዝና ወቅት ላይ የእናቲቱን ብዙ አይነት ባህሪዋን የመላመድ ነገሩ ይኖራል። በቃ ይሄ ምድራዊ ኑሮን የሚላመደው በነፍሰ ጡር በእርግዝና ወቅት ነው። እናቲቱ የሚሰማቸውን ስሜቶች፣ ጥላቻ እየተሰማት የምትቆይ ከሆነ፣ ስጋት የሚሰማት ከሆነ የልጅ ተወልዶ በጣም ስጋት የተሞላበት ጭንቀታም የሆነ ልጅ ሊሆን ይችላል።
እንደውም እኮ አንዳንድ አይተህ ከሆነ በጣም ነገሮች ልጆች ሲወለዱ ፈጣን ሲሆኑ ኧረ ይሄማ ከእናቱ ሆድ ተምሮ ወጥቶ የሚባሉ ነገሮች እንዳሉት ነው ማለት ነው።
እውነት ነው። ሁለተኛው ጋርም ይያያዛል። የሁለተኛውም የተቀመጠው አንዱ ባህሪ ተደርጎ በእርግዝና ወቅት የጭንቀት መዛባት ነው። እንግዲህ የጭንቀት ችግሮች ናቸው። ከጭንቀትና ከጭንቀት ጋር የተቆራኙ የአእምሮ ችግሮች ሁሉም ሰው የነርቭ ስርዓትና የጡንቻ ቡድኖች ከመጠን በላይ የመነካካት ሁኔታዎች ያጠቃልላል። ይህም ሰውየው በተከታታይ በንቃት እንዲኖር ያደርጉታል። ስለዚህ እዚህ ጋር አብረን የምናነሳቸው ነጥቦች አሉ። በጣም ከተወለዱ መካከል የፍርሃት፣ አሁን ስናነሳቸው የነበሩት የፍርሃት ጥቃቶች፣ ግትርነት፣ አስገዳጅነት፣ ግትር ወይንም አስገዳጅ disorder የምንለው ማለት ነው። አጠቃላይ የጭንቀት መታወክና ማህበራዊ ፎቢያዎች እያንዳንዳቸው በእርግዝና ውስጥ ሊከሰቱ ይችላሉ።
የምንላቸው ነው ጠቅላላ አድርገን ስናያቸው።
አንዳንዶች ከሌሎቹ የበለጠ የተለመዱ ናቸው። ለምሳሌ የመጀመሪያውን እናንሳ፣ የሽብር ጥቃት። የሽብር ጥቃት የምንለው ምን አይነት ነገር ነው የሚለውን ነገር ማንሳት አስፈላጊ ነው። የሽብር ጥቃቶች ናቸው ከሚባሉት ውስጥ ከባድ የአካል ምላሾችን የሚያስከትሉ ኃይለኛ የፍርሃት ክስተቶች ናቸው። ምንም እውነተኛ አደጋ ወይንም ግልጽ ምክንያት ባይኖርም ከነዚህ ጥቃቶች በጣም አስፈሪ ሊሆን እና ህመምተኞች መቆጣጠር እያቃታቸው እንደሆነ፣ የልብ ድካም እንዳላቸው ወይንም እንዲያውም እንደሚሞቱ እንዲሰማቸው ያደርጋቸዋል። ትንሽ ድክም ሲላት ይህች እናት በቃ ልብ ድካም ይዞኛል፣ አሁንማ ምን ደካክሜ ይሄ እርግዝናማ ሊገለኝ ሁሉ ይችላል ምናምን።
ወደ ሌላ ነገሮች እየጨመሩ
ምክንያቱም የስሜት መቀያየር አለ እንዳልነው ሁሉ ደግሞ የሆርሞን መቀያየሮችም አሉ።
አዎ
ለምሳሌ አንዳንድ እናቶች አይተህ ከሆነ በእርግዝና ጊዜ ሰውነታቸው ከነበረው የቆዳ መለየት ይጀምራል።
ፈጥኖ እንትን ማለት
ሽፍ ሊልባቸው ይችላል፣ ሊቆጣ ይችላል። ሰውነታቸው ባዕድ ነገር ነው፣ ያልለመደውን ነገር ነው እየተቀበለ ያለው እና ያን ነገር ሲቀበል የሆርሞን መቀየር ሊኖር ይችላል።
ያልጠበቁት ነገር ሰውነታቸውን
ሌላው አብረን እዚህ ላይ የምናየው ነገር የ OCD ወይንም ይሄ ግትር አስገዳጅ ችግር የምንለው ማለት ነው። OCD disorder የምንለው ማለት ነው። በሁለት ዋና ዋና ምልክቶች ይታያል። ይሄ አንደኛው ይሄ ልቅ የሆነ ነገር ብሎ የሚያነሳው ነገር ነው። በቃ በእርግዝና ውስጥ ማድረግ የሌለብህን ነገር እንድታደርግ የሚገፋፋ ስሜት ነው።
የሚገፋፋ የስሜት አይነት ነው። አዎ
አዎ፣ እንደዚህ አይነት ነገሮችን ማንሳት እንችላለን። ሌላው ግን ከንቃተ ህሊና ሊወገዱ የሚችሉ ሌላኛው አስገዳጅ ሁኔታ ለምሳሌ ለአእምሮ ህመም ምላሽ የሚሰጡ የተደጋጋሚ ባህሪያት ስነ ነርቮች የምንላቸው አሉ አይደለም? አእምሮህ የጮህብህ አበድኩ እንዴ፣ ይሄ በተለምዶ እብደት ብለን የምንጠራውን ይሄ ሳይንሱ አይስማማበትም። እብድ የሚባል ነገር የለም።
የሀሳቦች መብዛት።
አዎ፣ ውስጥ ላይ የሚጮህ ነገር ይሰማሃል። የመጨናነቅ ነገሮች ይኖራሉ። ነፍሰ ጡር ሴቶች በእርግዝና የመጀመሪያ ከወለዱ ብዙ ሳይቆዩ ይሄ የOCD የመዛባት አደጋ ተጋላጭ ናቸው። በእርግጥም 40% የሚሆኑ ነፍሰ ጡሮች በዚህ የመታወክ በእርግዝናቸው የመጀመሪያ ላይ ማሳየት መጀመራቸው ያመላክታሉ። የመጀመሪያቸው ከሆነ እርግዝናው በተለይ ደግሞ ለዚህ ነገር ለእንደዚህ አይነት ነገር የመዳረግ ነገሩ ይኖራል።
ምልክቶችም ያው ስለሚበዙ
ይህን የሚያሳዩ እናቶች ብዙ ጊዜ አካባቢያቸው ምቹ አለመሆን፣ በተለይ ቀጣይ ከምናነሳው ርዕስ ጋር አጠቃላይ የጭንቀት በሽታ ከምንላቸው አዎ መጨነቅ በቃ በሆነው ባልሆነው
የሚመጣም ስላለ ሀሳብ ውስጥ መግባት ነው። በቃ ጥልቅ ብለው በቃ
ትልቁ ነጥብ ያ ነው። ሆዳቸው እየገፋ በሚመጣበት ሰዓት የሚሰማቸው ስሜት ምቾት አይሰጣቸውም። ከአእምሮህ ጋር ሙግት ነው የምትይዘው። አንዲት እናትን የማውቃት ነበረች እንደዚህ ማወራት እና ምንድን ነበር መሰለ፣ ዛሬማ ልጄ የለም፣ እንቅስቃሴ እኮ አቆመ፣ ልጄን አጣሁት ምናምን አእምሮዋን እውክ ታደርገዋለች።
አዎ የለም በቃ
ከዛ ደግሞ ራሷን በራሷ ታዳምጥ ታዳምጥና ተንቀሳቀሰ ተንቀሳቀሰ አሁን መጣ ምናምን የሌለ ደስታ ውስጥ ደግሞ ትገባለች።
ዛሬ እኮ እንደዚህ ያለ
ደስታዋን ሳትጨርስ ደግሞ የሆነ እንቅስቃሴው የቆመ ምናምን ይመስላትና በቃ ልጄን አጣሁት እንደዚህ ሆነ።
ወይ ደግሞ እነሱ የሚያማቸውም ከሆነ የሆነ ለየት ያለ ነገር።
አዎ የሆነ ነገር ከታመሙ በቃ እንደዚህ አይነት ነገር ይሄ ማህበራዊ ፎቢያ የምንለውን ነገር በተለይ የታካሚው የኑሮ የሚካተት የጭንቀት በሽታ ነው። ከኑሮ ከአኗኗራቸው ጋር ተያይዞ የሚነሳ ነገር ነው። ሙዚቃ አድምጠን ስንመለስ
እናትዬ ከሰው አላነስኩም እማማ ባንቺ ኮርቻለሁ እናትዬ። ሰው አላነስኩም እናትዬ ባንቺ ኮርቻለሁ እማዬ። ሰው አላነስኩም እናትዬ ባንቺ ኮርቻለሁ።
ተመለስን አድማጮቻችን። ጎንደር ፋና ኤፍኤም 98.1 ላይ የኔ ለእናንተ የራዲዮ መሰናዷችን ነው እየተከታተላችሁ የምትገኙት። ስለ እርግዝና እያወጋን ነው የምንገኘው እና አድማጮች ምን አሉ?
አዎ ብዙ አድማጮች እየደወሉ ነው የሚገኙት። ነብዩ ዳንኤል ከጎንደር ደውሎልን ነበረ። ለእናቶች በሙሉ ክብር ይገባቸዋል። በተለይ ደግሞ ለሴቶቻችንም ለሁሉ ለእናቶቻችን ብቻም ሳይሆን ለሴቶች በአጠቃላይ ክብር ይገባቸዋል። ወይዘሮ ወለት በሬ እናቴ እወድሻለሁ በልልኝና መልእክቴን አስተላልፍልኝ ብሏል። እናመሰግናለን። መልእክቱ ደርሷል። ጋሻ ዮሐንስ ደውለውልን ነበረ። ቅድም ያነሳነው ይሄ ለተፈናቃዮች ምናምኖች ባልደረሰው በእህልም አንፃር አሁንም አንዳንዴ ያው ዝናቦችም እየመጡ ወንዞችም ወደ እየተመለሱ ይገኛሉ እና አንዳንዴም በቆላማዎች አካባቢ ይሄ በጋ መስኖ የምንለው ነገር አለ አይደል? እሱንም እንዲሁ ገበሬዎችም ቦታ ያላቸው ሰዎችም ቢያዩት ክረምትን ብቻ በአመቱ መጠበቁ ብዙ ነገሮችን ላያስኬድልን ይችላል እና የበጋ መስኖች የሚኖረው ብለዋል። እናመሰግናለን።
እናመሰግናለን። ሌሎች አድማጮችም ጽሁፍ መልእክት እየላኩልን ነው የሚገኙት። ወደኋላ ላይ ጠቅለል አድርገን እናቀርባለን። እንግዲህ ያቆምነው ማህበራዊ ፎቢያ ላይ ነው ያቆምነው፣ እሱን እያነሳን ነው። እንግዲህ በእርግዝና ወቅት ከሚገጥሙ የስነ ልቦና ችግሮች ውስጥ የተወሰኑትን ነው እያነሳን ያለ ነው። ሙሉ ለሙሉ ለማቃኘት ይሄ ጊዜ አይበቃንም።
አዎ
የቀጣይ ርዕሳችንም ለነገሩ ከዚሁ ጋር የሚያያዝ ስለሆነ የሚኖረው አስተዋጽኦ ምንድን ነው የሚለውን ነገር አብረን የምናነሳው ነገር ይኖራል።
የሚያያዝ ነው።
እንግዲህ ማህበራዊ ፎቢያ በታካሚው የኑሮ የሚካተት የጭንቀት በሽታ ነው። አስቸጋሪ ሁኔታዎች የሚያጋጥሙት በጣም አይናፋርና መገደብ ያለባቸው በታላቅ ጭንቀት የታጀበ ሰውየው ጎዳና ላይ እየወጣ ከሆነ ደግሞ መውጣቱ ላይ ተያይዞ ሌሎች እንግዳዎችን ማየት ወይንም ከአዲስ ሰው ጋር መገናኘት ያለባቸው ሁኔታዎችን መጋፈጥ ምቾት አይሰማውም። እንግዳ ነገር ነው እርግዝና።
ይሄን ነው። አዎ
አንዳንዴ እናቶች ብቻቸውን ሲሆኑ ሆዳቸውን እየነካኩ ሰው አሁን እዚህ ውስጥ እኮ ሰው አለ የሚለው እሳቤ ብቻ ላልሆነ ጭንቀት ይዟቸው የሚገባ እናቶች ይገጥማሉ። ሁለተኛ ማህበራዊ ኑሯቸው ያሉበት ሁኔታ ምን ይመስላል? እንግዲህ
አዎ እዚህ በፊት እንግዲህ አይተውም ከሆነ ያው like ወጣቱ ነው ነገሮችን ቀለል አድርገው ሲያዩት የነበሩት ጊዜ ሲወጡ ደግሞ ኧረ እንትና ደግሞ እንደዚህ አርግዣ ልታየኝ ነው ልታየኝ ነው በሚለው ያልሆነ አስተሳሰብ ነገሮችን ራሳቸውንም እንዳልከው በማህበራዊ እንትኖችን ያስገባቸዋል።
አዎ፣ አንዳንዴ ለራስም ከፍ ያለ በጣም የተጋነነ ግምት ከመስጠትም ጋር ተያይዞ የሚፈጠር ሊሆን እንደሚችል ነው ሳይንሱ ይሄንን እንትን የሚለው። በጣም ለራስ የምትሰጠው ግምት እና እኔን የመሰለ ልጅ ምናምን የሚሉ ይኖራል። እንግዲህ በተለይ ታዳጊዎች ላይ የመጀመሪያ ልጅ ላይ።
እና የሚያጋጣ
ሌላው እንግዲህ በእርግዝና ወቅት የአመጋገብ ችግር ነው የብዙዎቹ ሰዎች ችግር ብለን የምናነሳው የአመጋገብ ችግር ነው። በጣም ብዙ ጊዜ ሲነሳ የምሰማው ነፍሰ ጡር ሴቶች ላይ የአመጋገብ ችግር ስርጭት ወደ 5% ይጠጋል። እንግዲህ አንዲት ሴት ያለንን የአመጋገብ ባህሪ እንድትለውጥ የሚያደርጉ ምክንያቶች መካከል እኛ ያለን ክብደት ለመጨመር በፈለግንበት ሂደት ላይ ልጁ ጋር ደግሞ የሚኖረው የክብደት መጠን የተመጣጠነ እንዲሆን የሐኪም ትዕዛዝ ያስፈልጋል።
የክብደት መጠን አዎ
እንግዲህ ምግቦችን በምትወስድበት ሰዓት። ሁለተኛ የምግብ አመጋገቧ ደግሞ ለእርግዝና ወቅት ምቹ መሆን አለበት። የማይመከሩ ምግቦች አሉ፣ ፍራፍሬዎች አሉ፣ የሚመከሩና ደግሞ የሚበረታቱ ሊኖሩ ይችላሉ። በአጠቃላይ ግን ሲታይ የምግብ ፍላጎት አለመኖር በብዛት እናቶች ላይ የሚከሰት በእርግዝና ወቅት የሚያጋጥማቸው የስነ ልቦና ችግር ነው። አንዱ ችግሩ መነሻ የሚሆነው ቅድም ስናነሳ የነበረው ነገር አለ። ይሄ በተለይ ሴት ልጅ ማርገዟ ከሚታወቅበት አንዱ መገለጫቸው የማቅለሽለሽ፣ አዎ፣ ያ ስሜት የመምጣት፣ ምግብ ሽታ ሲሸታቸው የማጥወልወል ነው የሚባለው፣ እዚህ አይነት ስሜቶች አሉና ይሄ መገለጫው ነው።
ባህሪ ያው የመታየት የመምጣት
አንዲት ሴት ነፍሰ ጡር መሆኗን የምታውቀው አቅለሸለሸኝ ወይንም ረበሸኝ ምናምን ሸተተኝ እንደዚህ ነገር ካበዛች ኦ ነፍሰ ጡር ነሽ ማለት ነው የሚለው ነገር ተለምዷዊ አነጋገር አለና ይሄ ጋር ተያይዞ ምግብ ስበላ ነው የሚያቅለሸልሸኝ የሚል ስነ ልቦናቸውን የማሳመን፣ ጭንቅላትህ ደግሞ የምትሰጠውን ነገር ነው ተግባራዊ የሚያደርገውና ብይ ምናምን ስትባል በቃ እኔ አልበላም ከበላሁኝ ይመለስብኛል፣ እንደዚህ ይረብሸኛል ምናምን አይነት ነገሮች።
አዎ ይመጣል። እንዲያውም እኮ ብዙ ጊዜ አይተህ ከሆነ እንዲያውም ወደ ድሮ ስንሄድ እንኳን ያው ያገኘሽውን ብይ የሚባል ነገር ነው የነበረው።
አዎ።
በወቅቱ ብዙ እንደዚህ በሳይንስም እንትን ያሉ ምግቦችም አልነበሩም እና በቃ ያገኘሽውን ብይ እየተባለች ነበረ ወደ መጨረሻው ጊዜ የሚደርሰው። አሁን አሁን ደግሞ ስትመጣ ደግሞ ተማርጦ ምን ተብሎ የዚህ ምግብ ይሻላል የዚህ በሳይንሱ በማህበረሰቡ ባለውም ያኗኗርም ያመጋገብም ስነ ስርዓትን ተከትሎ በዛም የምንሄድባቸው ነጥቦችም አሉት።
እውነት ነው። እና ይሄ ፍላጎት ምግብ ላይኖረኝ ይችላል የሚል የራሱ ያም እንትን አለ። ሁለተኛ የምንመገባቸው ምግቦችም ደግሞ ይሄን መሰረት ያላደረገ ሊሆን ይችላል። በተለይ ወደ ከሰሃራ በታች የሚገኙ የአፍሪካ ሀገራት ላይ የእኛንም ሀገር ጨምሮ አንዳንዴ መጠን የሚባል ነገር አለ።
የአፍሪካ ሀገሮች አዎ
ገብቶሃል? ለየራሳችን የምንሰጠው ነገር ምን ያህሉ ህብረተሰብ ይሄ ነገር ደልቶት ነው የሚለው ነገር ክርክርና ጥናት ውስጥ እንዲገባ የሚያስፈልገው ቢሆንም ስናገኝ አብዝተን ቅባት ነገሮች እናበዛለን፣ ስናጣ ደግሞ በጣም ሲገኝ በአካፋ ሲታጣ በማንኪያ ነው።
የሚኖረው አዎ
እንደዚህ አይነት ነገሮች የመታየት ነገር አለና የምታገኘውን ምግብ አመጣጥነህ ከዚህኛው ጋር የመመገብ ነገር መሆን አለበት።
የሚከሰት አዎ
ዘውትር ቅባት ነክ የሆኑ ወይንም በፕሮቲን የበለጸጉ ነገሮችን ብቻ መብላት አለብህ ማለት አይደለም። ሌሎች ነገሮችን የሚያስፈልጉ በተለይ ለእርግዝና ወቅት የሚያስፈልጉ ነገሮችን
ለልጆችም ጥንካሬ
መውሰድ እንዳለባቸው እናቶች ይመከራል። እንቅስቃሴ ማድረግ እንዳለባቸው ይመከራል። እነዚህን ያለማድረግ የስነ ልቦና ችግር ሊገጥም እንደሚችል ብዙውን ጊዜ ይታያል። ለየት ያለ ነው። ቀጥለን የምናነሳው እንትን የሳይንስ ቃሉ ራሱ ከበድ የሚል ነው። Schizophrenia ወይንም እና እርግዝናን ነው የምንመለከተው። እንግዲህ ይህ ቃል ሳይንሳዊ ቃሉ ነው። በሌላ አነጋገር ከመወለዱ በፊት እርግዝና የመቋረጥ ወይንም ያለ ወቅቱ መወለድ እንደዚህ አይነት ነገሮች እናቶች ላይ ያው የሚፈጠሩ ልጄን አጣው ይሆን የሚል ችግር የመኖር ወደዛ አይነት ስሜት እንዲገባም ደግሞ ይገፋፋዋል።
አዎ እነዚህ ደግሞ ከባዶች ናቸው። የመገፋፋት
ገብቶሃል? አዎ። በተለይ የምጥ ሳምንታቶች ላይ እናቶች ጋር በጣም ሊያጋጥማቸው ይሄ false ምጥ የምንለው ነገር አለ አይደለ?
ያው በሃይል ነገሮች እንትን
Push ያደረገ እየመሰላቸው አሁን መጣ ምናምን እንደዚህ ምጡ መጥቷል።
የመደናገጥ ምን ማለት
እንደዚህ አይነት ነገሮች አሉ። እንደዚህ አይነት ነገሮች ብዙ ጊዜ እናቶች ላይ ይከሰታሉ። ይሄ በተለይ የፅንስ መቋረጥ እንደዚህ አይነት ነገሮች ብዙ ጊዜ እንደዚህ አይነት ነገሮች ነፍሰ ጡር እናት ፊት አይወራም ነው የሚባለው አይደል? ለምን እንዳያስቡት ነው። ስለ ፅንስ መጨናገፍ ወይንም መውረድ መቋረጥ ስታወራ እከሌ እኮ እንደዚህ አይነት ነገር ገጠማት የሚለውን ነገር ስታነሳ ነፍሰ ጡር እናት አካባቢው ካለች አእምሯ ይረበሻል።
የመደናገጥ ምን ማለት ወደ ሌላ ሀሳብ የመግባት ነገር ይኖራል።
የሚያስደነግጡ movie ዎችን የምናያቸውን ነገሮች ማስተካከል እንደሚኖርባቸው ምናምን እዚሁ አጋጣሚ አብሮ የሚነሳ ነው። እንግዲህ በጣም በብዙ በሳይንስም ይሄ ሙያተኞች በደንብ አድርገው የሚያብራሩት አይነት የ disorder አንዱ እንደሆነ ነው የሚታየው። Bipolar disorder ም አንዱ በእርግዝና ወቅት የሚገጥም የስነ አእምሮ ችግር ነው።
የሚታይ ነው።
እንግዲህ በእርግዝና ስሜት ውስጥ ለውጦች የሚጠበቁ ናቸው። ምንጊዜም እርግዝና ሲኖር እናቶች ላይ የተለያዩ ከተለመደው ውጭ አካላዊም ስነልቦናዊም ለውጦች እንደሚታዩ አለ፣ ይከሰታል።
ያስፈልጋሉ። አዎ።
ምክንያቱም እሰበው እንግዲህ even የሆድ ቅርጽ እንኳን በትንሹ ስታይ፣ በትንሿ ምሳሌ ስታይ የሆድ ቅርጽ ይቀየራል።
ይቀየራል።
ሴቶች ጡታቸው አካባቢ ላይ ወተት የመያዝ እንደዚህ አይነት ስሜቶች፣ ይሄ በአካላዊ እንኳን ልናያቸው የምንችል ፊታቸው ላይ ሌሎች እንደ ማድያት እና ሌሎችም አይነት ነገሮች ከዚህ በፊት የማይታይባቸውን ነገሮች ልትመለከት ትችላለህ።
የማምረት ምን ማለት አዎ
እና እርግዝና የእግር እብጠት ሁሉ ሊገጥም ይችላል። ሌሎች ሌሎች ነገሮችም አሉት እና እንደዚህ አይነት ነገሮች መለዋወጥ ሊኖር ይችላል። ሆኖም የእነዚህ ለውጦች በእድገት የሚከሰቱ በጣም ተደጋጋሚ እና ከባድ የሆኑ ስለ ለምሳሌ bipolar disorder ላይ ሊነገር ስለሚችል የጭንቀት መንስኤዎች ናቸው። በእርግዝና ወቅት ለማቅረብ ዋና ዋና አደጋዎች እነዚህ የዚህ በሽታ መታወክ አደንዛዥ እጾች ጋር በብዙ ጊዜ ይያያዛል።
ይያያዛል። አዎ።
አሁን እንደዚህ አይነት ነገር የሚወስዱ ሰዎች ብዙ ጊዜ በተለይ የአእምሮ ሐኪም ውሳኔ ውጭ የሚወሰዱ መድኃኒቶች በእርግዝና ወቅት የምንወስዳቸውን ክብሎች ለእንደዚህ አይነት ነገሮች ሊያጋልጡ ስለሚችሉ በሰፊው የሚታይ ነገር ነው ማለት ነው። እንግዲህ ስለ እርግዝና ካነሳ መፍትሄዎቹ ምንድን ናቸው የሚለውን ማንሳቱ መፍትሄ ነው ካለን ሰዓትም አንጻር። ጠቅለል ሲል የስነ ልቦና ችግር እንዳይገጥመን እናቶች በእርግዝና ወቅት ሊያደርጓቸው የሚገቡ ነገሮች አንደኛ እነሱን ሊያስደስታቸው የሚችሉ movie ዎችን መመልከት፣ እንቅስቃሴዎችን ማድረግ፣ በተለይ ስፖርታዊ እንቅስቃሴዎች ጠዋት ላይ ማድረጉ ተገቢ ነው።
ማድረግ አዎ። አዎ በስራዎች ራሱ መወጠር።
አዎ፣ ቀለል ያሉ ምግቦችን መመገብ፣ ከምንም ነገር በላይ ደግሞ የትዳር አጋር ትልቅ ሚናውን ይጫወታል። እንግዲህ ሴት ልጅ በሆዷ ስታረግዝ ወንድ ልጅ በጭንቅላቱ ያረግዛል የሚባልበትም ምክንያቱ በአነጋገርም ይሄ ነው። አብሮ እሱም የነፍሰ ጡሯ ባልየው የሚኖረው ነገር እሷን treat ለማድረግ የሚጠቀምባቸው ነገሮች
ማገዙ አስተዋጽኦ ደግሞ ከፍተኛ መሆንም አለበት።
አብረው walk ሊያደርጉ ይገባል። አብረው ሊመገቡ፣ አብረው ሊጫወቱ፣ እንደዚህ አይነት ነገሮች ትልቅ አስተዋጽኦ ይኖራቸዋል እና እነዚህ አይነት ነገሮች ማድረግ መልካም ነው።
ሀሳቦችን አለማብዛት ነው እንግዲህ ለመጨናነቁም ትልቁ እንትኖች እንደዚህ ይከሰታሉ እንደዚህ ይከሰታሉ ቀድሞ በመገመት ገና በሆነ ነገሮች እንዲበላሹ ያደርጋል እና እነዚህ ነገሮችን በመተው።
እውነት ነው። አዎ፣ የሚያስጨንቁ ነገሮች ከሚኖርባቸው ነገሮች ላይ መራቅ ራስን ተገቢ ነው። እንዲህ አይነት ነገሮች ሲገጥሙን ግን ወደ ሕክምና ቦታ በመሄድ የሕክምና ባለሙያዎችን ማማከር ትልቁ መፍትሄ ነው። እንደዚህ ራሳቸውን የቻሉ therapy ዎች ስላሉ በተለይ የስነ አእምሮ ሐኪሞች ለዚህ የሚኖራቸው ሚና ትልቅ ነገር ነው እና የሐኪም ክትትል አስፈላጊ ነው።
አዎ።
እኔ ታዝቤ አላቅም። ምክንያቱም የሐኪም ክትትሎች ምን ያህል treat ያደርጋሉ የሚለውን ነገር ከዚህ ጋር ተያይዞ እውቅና ባይኖረኝም ይኖራል ብዬ የማስበው አንዲት እናት በእርግዝና ወቅት የምታደርጋቸው የሕክምና ክትትሎች አሉ።
እነዛን ሳይቋረጥ ምን ሳይሉ እየተከታተሉ የመውሰድ
በእያንዳንዱ አዎ ህፃኑ ያለበትን ጤንነት ከማየት ባሻገር ግን እናቲቱ ያለችበት የአስተሳሰብ ደረጃ ምን ይመስላል፣ አዎ የጤና ሁኔታዋ፣ ጭንቀት ውስጥ ከሆነች ጭንቀቷን የሚያስረሳ ነገር እንድትለማመደው የሚያደርግ የተለዩ ባህሪያቶች ተሰምተዋት ከሆነ መጠየቅ፣ እነዛን ባህሪያቶች ደግሞ ሳይንሳዊ የሆኑ ምላሾችን በመስጠት መፍትሄ መስጠት ተገቢ ነው እና ሐኪሞች ትልቁ ሚና ይጫወቱታል።
የማወቅ የጤና ሁኔታ ጠቅለል ያለው
ስለዚህ እናቶች እርግዝና በሚከሰትበት ሰዓት ሙሉ ክትትላቸውን በጤና ተቋማት እንዲያደርጉ የሚመከርበትም ትልቁ ዓላማ ይሄ ነው። ቅድመ ወሊድም ላይ ከድህረ ወሊድ በኋላም የሐኪም ክትትል ተገቢ ስለሆነ
ግዴታ ያስፈልጋል። ያው ሲደርስም ቀኑ ጤና ተቋማት ላይ ሄደው እንዲወልዱ ነው ጥሪያችንን የምናስተላልፈውም። በቃ እነሱም ልጆችም እነሱም የተሻለ ጤንነት ላይ አግኝቶ ነገሮችም አዎ።
ልጅም ጠና እናትም ደህና እንደሚባለው ማለት ነው። እንግዲህ ሰዓታችን ገደበን።
መውጫ ሙዚቃ እንድንጋብዛቸው እኛም እዚህ ላይ ገታ እናድርገው እና ቀጣይ ሳምንት ስንገናኝ ግን ስለ ወለድናቸው ልጆች እንዴት እናሳድጋቸዋለን፣ ምንድን ነው የሚኖረው ሁኔታ የሚለውን በሰፊው የምንዳስስ ይሆናል። ብሩክና ቶፊቅ አብረናችሁ ቆይታ አደረግን። ሀብትሽ ቴክኒኩን እየተቆጣጠረ እስከዚህ ሰዓት አብረን ቆይታ አድርገናል። የሳምንት ሰው ይበለን።
አደራን አደራ ልጄን አደራ ጠብቃት አደራ።
የኔን ለእናንተ።
የጥበብ ጎጆ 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 የጥበብ ጎጆ የጥበብ ጎጆ።